የ97 ተመዝጋቢዎችን ሙሉ ተጠቃሚ ለማድረግ ቤቶችን እናወጣለን።
2013 ነበር። ያውም መስከረም ላይ ገና አዲሱ ዓመት እንደጀመረ ኮንዶሚኒየም ለማግኘት ተመዝግበው ሲቆጥቡ ለነበሩ አዲስ ብስራት መኖሩ ተገለጸ። ለመሆኑ የኮንዶሚኒየም ቤቶች ጉዳይ ምን ተስፋ አለው? ከየትስ ተነስቶ እዚህ ደረሰ? ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች እንኳን በደህና መጣችሁ። በኮንዶሚኒየም ጉዳይ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። የአዲስ አበባ ከተማ ነዋሪዎችን የቤት ችግር ይቀርፋል ተብሎ ከ18 ዓመት በላይ የዘለቀው የኮንዶሚኒየም ልማትና የአሰራር ስርዓቱ በየጊዜው አቧራ እያስነሳ ዛሬ ላይ ደርሷል። ከ1997 ወዲህ የተጀመረው የኮንዶሚኒየም ግንባታ በበርካታ ሂደቶች ውስጥ አልፏል። ከስቱዲዮ እስከ 3 መኝታ ድረስ አማራጮች ያላቸው ቤቶች እንደሚገነቡ ቃል ተገብቶ ነው ወደ ስራ የተገባው። መጀመሪያ ላይ መንግስት በ1997 ምርጫ ህዝቡ ያሳየውን ተቃውሞ ለማቀዝቀዝ ብሎ የጀመረው ነው በሚል ፕሮጀክቱ ሲተች ነበር። ቀጥሎ ደግሞ የ1997 ተመዝጋቢዎች ሙሉ ለሙሉ የቤት ባለቤት ሳይሆኑ በ2005 አዲስ ምዝገባ ተከናወነ። በ2005 አዳዲስ የኮንዶሚኒየም አይነቶችም ለህዝብ ተዋወቁ። የ1997 የኮንዶሚኒየም ምዝገባ 20/80 በሚል እንዲቀጥል ሲደረግ የተሻለ ገቢ ላላቸው ደግሞ 40/60 የሚባል የቤት ግንባታ ፕሮጀክት መተዋወቁ የሚታወስ ነው። ዝቅተኛ ገቢ ላላቸው ደግሞ 10/90 የሚባል የኮንዶሚኒየም ፕሮጀክት ተዋውቆ በሶስቱም የቤት ፕሮጀክቶች ምዝገባው ተከናወነ። ይህ ህብረተሰቡን የቤት ባለቤት ለማድረግ ተብሎ የተጀመረ ፕሮጀክት በሺዎች የሚቆጠሩ ሰዎችን የቤት ባለቤት ማድረጉ ምንም አይካድም። በኮንዶሚኒየሞች ግንባታ ምክንያት አዳዲስ ሰፈሮችም እስከ መፈጠር ደርሰዋል። በርካቶችም የስራ ዕድል ተፈጥሮላቸዋል። ከጥንስሱ ጀምሮ ግን በርካታ ችግሮች ተነስተውበታል። በኮንዶሚኒየም ጉዳይ የሚነሱ ችግሮች ከአዲስ አበባ ኮንዶሚኒየም ቆጣቢዎች በአዲስ አበባ ዙሪያ እስከሚገኙ አርሶ አደሮች፣ ከኦሮሚያ ክልል መንግስት እስከ አዲስ አበባ ከተማ አስተዳደር፣ ከተፎካካሪ ፖለቲካ ፓርቲዎች እስከ መንግስት ባለስልጣናት ድረስ በአወዛጋቢነቱ አሁንም ድረስ እንደዘለቀ ነው። የመጀመሪያው ትልቁ ፈተና የመጣው ኮንዶሚኒየሞቹ የሚገነቡት አርሶ አደሮችን በማፈናቀል ነው በሚል በርካታ ተቃውሞ ተቀሰቀሰ። ተቃውሞ ለግጭት፣ ለሞትና ለበርካታ ፖለቲካዊ ለውጦች ምክንያት ለመሆንም በቃ። አንዳንድ አካባቢዎች ላይ የተሰሩ ኮንዶሚኒየሞችን ለአርሶ አደሮች እንዲሰጡ ምክንያት የሆነው ይኸው ተቃውሞ ነበር። ቀጥሎ የሚነሳው ችግር ደግሞ ከባለስልጣናት ጋር የተያያዘ ነው። አዲስ አበባን የመሩ የተለያዩ ባለስልጣናት በስልጣን ዘመናቸው ቤቶችን ለግለሰቦች ያለበቂ ምክንያት ሲሰጡ ታይተዋል። አንዳንዶቹ ስጦታዎች በግልጽ ለምስኪኖች የሚሰጡ ቢሆንም የከተማዋ ባለስልጣናት በድብቅ ለግለሰቦች የሚሰጧቸውና በግለሰባዊ ግንኙነት ኮንዶሚኒየም የተሰጣቸው ሰዎች መኖራቸውን የሚያረጋግጡ መረጃዎችም ተገኝተዋል። ከእግር ኳስ ደጋፊዎች እስከ ሙዚቀኞች ድረስም ኮንዶሚኒየም እንዲያገኙ የሆነበት አጋጣሚ አለ። ላኮረፉ የህብረተሰብ ክፍሎች ኮንዶሚኒየም መስጠትም የተለመደ ነገር ነው። ሌላኛው ችግር ደግሞ ኮንዶሚኒየሞችን ሰብሮ መግባት እየተለመደ መምጣቱ ነው። በ2013 ከተማ አስተዳደሩ በጥናት አረጋግጫለሁ ብሎ ይፋ ባደረገው መረጃ መሰረት 21 ሺህ ቤቶች በህገወጥ መንገድ ተላልፈው ተገኝተዋል። የመንግስት ለውጥ ሲኖር ወይም ደግሞ የፖለቲካ አለመረጋጋት ሲኖር አጋጣሚውን ተጠቅመው ቤቶቹን ሰብረው የሚገቡን በርካቶች ናቸው። መንግስትም የሚሰጠው ተስፋ መሬት ላይ ካለው ነገር ጋር አልገናኝ እያለ ብዙዎችን ቁጠባቸውን እንዲያቋርጡ ምክንያት ሆኗል። ወደ መስከረም 2013 እንመለስ። በወቅቱ የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ ኃላፊ የነበሩት ወይዘሮ ሰናይት ዳምጠው የ1997 ተመዝጋቢዎች ፋይል በ2013 ይዘጋል ብለው ለፋና ቴሌቪዥን ተናግረው ነበር። በ2080 የ1997 ተመዝጋቢዎችን ሙሉ ለሙሉ የቤት ባለቤት እንደሚያደርጉ ብቻ ሳይሆን ለ2005 የባለ 3 ተመዝጋቢዎችም ዕጣ እንደሚወጣ በወቅቱ አስታውቀው ነበር።
መተላለፍ አለበት የምንላቸው ያው የችግሮች እንዳሉባቸው ይታወቃል። ችግሮቹ ከተፈቱ የ20/80 የ97 ተመዝጋቢዎችን ሙሉ ተጠቃሚ ለማድረግ በምዝገባው ላይ ያሉትን ነዋሪዎች እንዳለ ተጠቃሚ ቅድሚያ የሚያደርግና of course 3 መኝታ ደግሞ የ2005 ተመዝጋቢዎችን የሚያደርግ ቤቶችን እናወጣለን ብለን እናምናለን። ወደ 14,000 አካባቢ ቤቶችን እናወጣለን።
ይህ ቃል ከታጠፈ ግን 3 ዓመታት አልፈዋል። አሁንም የ2005 ተመዝጋቢዎች ሙሉ ለሙሉ ቤት ማግኘት አልቻሉም። አብዛኛዎቹ ከኮንዶሚኒየም ጋር የሚነሱ ችግሮች ከመንግስት ጋር የሚገናኙ ናቸው። ሌሎችንም ችግሮች ግን ማንሳት ይቻላል። እዚህ ጋር የኮንስትራክሽን ዋጋ መወደድንና ኮቪድን ማንሳት እንችላለን። የጋራ መኖሪያ ቤቶች የግንባታ ሂደትና የቤት መገንቢያ አማራጭ መንግስትን ለበርካታ ዕዳ ዳርጎታል ተብሏል። በዚህ ምክንያት ከተማ አስተዳደሩ መሰረተ ልማትን ሳይጨምር ከ54 ቢሊዮን ብር በላይ ዕዳ ማስተናገዱን የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በቅርቡ ገልጸው ነበር። በኋላም ለኮንዶሚኒየም ግንባታ ከኢትዮጵያ ንግድ ባንክ ከተወሰደው ብድር ውስጥ 22.5 ቢሊዮን ብር መከፈሉን አስታውቀዋል። ሆኖም ግን ተመዝጋቢዎች ከ18 ዓመት በላይ እየቆጠቡም በቅርቡ አዳዲስ ግንባታዎች ስለመጀመራቸው ምንም የተባለ ነገር የለም። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ መረጃ እንደሚያሳየው ከሆነ በአዲስ አበባ የቤት ልማት ፕሮግራሙ ከተጀመረ አንስቶ በ10/90፣ በ20/80 እና በ40/60 የቤት ልማት ፕሮግራሞች ከ278 ሺህ በላይ ቤቶች፣ ማህበራዊ ተቋሞችና የቢዝነስ አገልግሎቶች ተሟልቶላቸው ለቆጣቢዎችና ለልማት ተነሺዎች መተላለፋቸውን አስታውቀዋል። ከ300 ሺህ በላይ የከተማዋ ነዋሪዎች ደግሞ አሁንም እየቆጠቡ እድላቸውን በመጠባበቅ ላይ ይገኛሉ ተብሏል። ሆኖም ስለ አዲስ የኮንዶሚኒየም ግንባታ ምንም ካለመወራቱም በላይ ከተማ አስተዳደሩ በሚገነባቸው የጋራ መኖሪያ ቤቶች የከተማዋን ነዋሪዎች የቤት ፍላጎት ማሟላት እንደማይችል ደጋግሞ መግለጽ ጀምሯል። ኃላፊነቱንም የግል ዘርፉ እንዲወስድ እየተሞከረ ይመስላል። የመኖሪያ ቤት አቅርቦት ችግርን በዘላቂነት ለመፍታት 80 በመቶውን የግሉ ዘርፍ፣ 20 በመቶውን ደግሞ መንግስት እንዲያለማ ስትራቴጂ ተቀምጦ እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከሰሞኑ ገልጸው ነበር። ከንቲባ ወይዘሮ አዳነች አቤቤም መንግስት የመኖሪያ ቤቶችን እየገነባ ነዋሪዎችን የቤት ባለቤት ማድረግ የማይችል መሆኑን ከሰሞኑ አስታውቀዋል። በዚህ ምክንያትም አዳዲስ አሰራሮች ተግባራዊ ሊደረጉ መሆኑን ከንቲባዋ ተናግረዋል። በዚህም ነዋሪው አስተዳደሩ አዲስ በቀረጻቸው የመኖሪያ ቤት የግንባታ ፕሮግራሞች ላይ ተሳታፊ መሆን የሚቻልበት እድል መመቻቸቱን ከንቲባዋ አመልክተዋል። እንደ ከንቲባዋ ገለጻ የተቀየሱት አማራጮችን በመጠቀም የመኖሪያ ቤት ችግርን ለመፍታት በመንግስትና በግሉ ዘርፍ በርካታ ስራዎች እየተሰሩ ቢሆንም አሁንም የመኖሪያ ቤት አቅርቦትና ፍላጎቱ ግን ሊጣጣም አልቻለም። አስተዳደሩ በአማራጭነት ካቀረባቸው የቤት ማልሚያ ፕሮግራሞች ውስጥ አንዱ በአጋርነት አብሮ መስራት በቀዳሚነት ይጠቀሳል። ይህም 70/30 በሚል መርሃ ግብር የሚገነቡ ቤቶችን የሚመለከት ነው። መንግስት መሬት አቅርቦ ባለሀብቶች ቤት እየገነቡ 70% ለባለሀብቶች ቀሪው ደግሞ ለመንግስት የሚተላለፍበት አሰራር ነው። በማህበር ተደራጅተው በራሳቸው ቤት ለሚሰሩ ዜጎች መንግስት መሬት ከሊዝ ነፃ ያቀርባል፣ መሰረተ ልማትንም ያሟላል። ሌላኛው አማራጭ ደግሞ ሪል ስቴት ሲሆን መንግስት መሬት እያቀረበ ባለሀብቶች ቤቶችን ብቻ ገንብተው የሚሸጡበት አካሄድ መሆኑ ተጠቅሷል። ከንቲባዋ ህብረተሰቡ በአማራጭነት ሊጠቀምበት ይችላል ብለው እንደ አማራጭ ያቀረቡት በማህበር ተደራጅቶ ቤት መስራትን ነው። ይህ የማህበር ቤት ጉዳይ ከተጀመረ ዓመታትን አስቆጥሯል። እስካሁን ግን ምንም ግንባታ አለመጀመሩን ላየ እዚህኛውም አማራጭ ላይ ጥያቄ ያነሳል። ከሶስቱ አማራጮች ለየት ባለ መንገድ የሚተገበርም ሌላ አማራጭ ቀርቧል። ይህም መሬት ያላቸውና ቤት የሚፈልጉ ሆነው ገንዘብ ግን የሌላቸው ነዋሪዎች ካሉ ገንዘብ ካለው ባለሀብት ጋር በአጋርነት አብረው ማልማት የሚችሉበት እድል የተመቻቸ መሆኑን ከተማ አስተዳደሩ አስታውቋል። የመጨረሻው አማራጭ ደግሞ መንግስት ራሱ እየገነባ የሚያቀርበው እንደሆነ ከንቲባ አዳነች ገልጸው ነበር። እነዚህ አማራጮች የከተማዋን ዲዛይን በጠበቀ መልኩ የሚገነቡ እስከሆነ ድረስ አስተዳደሩ ድጋፍ የሚያደርግባቸው አዳዲስ አሰራሮች ስለመሆናቸው ከገለጻቸው ለመረዳት ተችሏል። እንደ አንድ የአዲስ አበባ ነዋሪ ግን ለዚህ የኮንዶሚኒየም ችግር ከቀረቡት አማራጮችን በላይ የሆነ አንድ ትልቅ መፍትሄ ሊኖር ይገባል የሚል እምነት አለኝ። ግልጽነት ነው። መንግስት በግልጽነት የኮንዶሚኒየም ፕሮጀክቶቹ መቀጠላቸውን ማሳወቅ አንደኛውና ትልቁ አማራጭ ነው። ሌላኛው ደግሞ ተጠያቂነት ያለበት አሰራር መዘርጋት ነው። ለዚህ ደግሞ ቆጣቢዎች ብቻ ከመንግስት ጋር ውል የሚገቡበት ሊሆን ይገባል። በዚህም ክፍያ መጨመር ካስፈለገ ጨምሮ፣ አደረጃጀቱንና አሰራሩን ቀይሮ ወይም ደግሞ ሌላ የመፍትሄ ሀሳብ በማምጣት ፕሮጀክቱን ማስቀጠል ይገባል። ካልሆነ ደግሞ መንግስት አልችልም ብሎ ማሳወቅና ቆጣቢዎችን ከላም አለኝ በሰማይ ኑሮ ማላቀቅ የመንግስት ኃላፊነት ይመስለናል። እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? የዩቲዩብ ቻናሉን subscribe በማድረግ ሀሳባችሁን እንድታካፍሉን በትህትና እንጠይቃለን።